ውድ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር አምላካችን የጌታም የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በተለመደው ጊዜ እግዚአብሔርን መፈለግ ደግሞም በጊዜውም ያለ ጊዜውም ፊቱን የመሻት ፍላጎት በውስጥ መኖር እንዴት የተባረከ መልካም ነገር ነው። ቅዱሱን የሚያውቅና እግዚአብሔር አምላክ ምን እንዳደረገለት የተረዳ ሰው በሕይወት ዘመኑ ሁሉ በተገኘው አጋጣሚ ሊያመሰግነው እንደሚወድ አስባለሁ። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው ምሳሌ ምዕራፍ 30 ከቁጥር 1 እስከ 5 ያለው የመጽሐፍ ቅዱስ ክፍል ነው። እንደምታውቁት ምሳሌ የተጻፈው በጠቢቡ ሰለሞን ብቻ እንዳይደለና ደግሞም የተለያዩ ሰዎች የጻፉትን መልእክት ሲሆን ከላዩ ከመግቢያው ጀምሮ የማን ምን እንደሆነ ይናገራል። ዛሬ እንግዲህ የምናየው ወይ ደግሞ የምንሰማው የመጽሐፍ ቅዱስ ክፍል ጠቢቡ ሰለሞን ያስተማረው ሳይሆን ማን እንደሆነ ከመግቢያው ጀምሮ ያለውን እናነባለን። ቃሉ እንደዚህ ይላል። የማሳ አገር ሰው የያቄ ልጅ የአጉር ቃል ሰውየው ለኢቲኤልና ለኡካል እንደዚህ ይናገራል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለብኝም። ጥበብንም አልተማርሁም፣ ቅዱሱንም አላወቅሁትም። ወደ ሰማይ የወጣ የወረደስ ማን ነው? ነፋስን በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆንህ ስሙ ማን ነው? የልጁስ ስም ማን ነው? የእግዚአብሔር ቃል ሁሉ ተፈትናለች፣ እርሱ ለሚታመኑት ጋሻ ነው ይላል። ዛሬ ላይ ቆም ብለን እነዚህን ቃላቶች ስንሰማቸው ከመጀመሪያው ጀምሮ ራሳችንን ያካተተ ያክል እስኪሰማን ድረስ ይህ አስተማሪ የሚናገረው ነገር አለ። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ የሚል። ጸሐፊው ይሄንን ብቻ አይደለም የሚለው፣ የሰውም ማስተዋል የለብኝም ይላል። ጥበብንም አልተማርሁም ቅዱስንም አላወቅሁትም ይላል። አቤት እነዚህን ቃላቶች ስትሰሙ መቼም ራሳችሁን እንዲናገራችሁ ያክል እስኪሰማችሁ ድረስ የሚሰማችሁ እንደሆነ አስባለሁ። ይህንን ያልኩበት ምክንያት ወደ ጌታ የመምጣታችን qualification ወይም የማጣሪያው ማለፊያችን ምን እንደሆነ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ ባለው ላይ የሚነግረን ትላላቅ ነገሮች አሉ። ሁላችንም ወደ ጌታ የመጣንበት qualified የሆንበት አንድ የተለየ አይነት qualification ዝርዝር እዛ ላይ እንመለከታለን። ይኸውም ከቁጥር 18 ጀምሮ እንዲህ የሚል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ።
ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ወንድም እህቶቼ፣ የእግዚአብሔር ፍቃድ ምን እንደሆነ ልናስተውል ይገባል። ሁላችን የመጣንበት ይህ ሰውዬ የምሳሌ 30 ተናጋሪው ምን ያክል ከኛ ጋር ራሱን relate ያደረገ እንደሆነ ወይም እኛ ራሳችንን ከእሱ ጋር እንዳዛመድን ልናስተውል ይገባል። እንዳለው እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለብኝም፣ ጥበብንም አልተማርሁም፣ ቅዱሱንም አላወቅኩትም ይላል። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? አላስተዋልኩም ነው እያለ ይህንን ሁሉ ነገር ውሃንስ በልብሱ የቋጠረ ማን ነው? ጥያቄ ይጠይቃል። የምድርን ዳርቻ ሁሉ ያጸና ማን ነው? ይህንን ታውቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው ብሎ ይጠይቃል። አዎ አሁን መጽሐፍ ቅዱስ ሙሉ ሆኖልን ተገኝቶ አባቱንም እናውቃለን፣ ልጁንም እናውቃለን። ይህንንም በማወቃችን ደግሞ እግዚአብሔር አምላክ የዘላለም ሕይወትን እንደሰጠን እንረዳለን። እንዴት ነው ያገኘነው ይህንን ብለን ካልን ደግሞ እውነት ሞኞች ስለሆንን፣ ጥበብ አልባ ስለሆንን፣ ደግሞም ድሆች ስለሆንን፣ ባላባቶች ስላልነበርን፣ ከምንም በላይ በምድር ካሉ ከተተዉ ከተጣሉ ከተባሉት የተጣልን እኛን መርጦ የሰጠንን ይህንን በጎ ነገር በማስተዋል ልባችን ዛሬ በቀን ውስጥ በምስጋና እንዲበረታታ በጌታ በኢየሱስ ክርስቶስ ስም ዛሬ ለሁላችን አሳስባለሁ። በዚህ ድንቅ በሆነው በአምላካችን በእግዚአብሔር አብ እንደዚሁም በውድ ልጁ በጌታ በኢየሱስ ክርስቶስ በሚያስደንቀውም ቅዱስ በሆነው መንፈሱ በመንፈስ ቅዱስ አማካኝነት በውስጥ ሰውነታችሁ በኃይል ጠንክራችሁ ክርስቶስን በልባችሁ ይዛችሁ በክብር ወደ ላይ ባለው በእግዚአብሔር ዓላማና አጀንዳ እንድትታጠቁ አበረታታችኋለሁ። ጸጋ ሁሉ ለሁላችን ይብዛ። ደህና ሁኑ ቅዱሳን በያላችሁበት።